اللهم علمنا ما ينفعنا وانفعنا بما علمتنا وزدنا علما. اللهم اغفر لنا ولمشايخنا ولمن تعلم منا. بعد، فيقول المصنف رحمه الله: المسألة 25، 25ኛው مسألة العقيدة الإسلامية كفيلة بحل جميع المشكلات ይላል። አይተናል እዛው ነና። እስላማዊ አቂዳ ከፊለቱን ዋስትና ሰጪ ናት ይላል። ቢሐል ጀሚዕ المشكلات አጠቃላይ ችግሮችን በመፍታት፣ ሰዋኡ ሙሽኪላቱ الفرقة والشتات የልዩነትና የመበታተንም ችግር ይሁን፣ አው ሙሽኪላቱ ሲያሳ ወልኢቅቲሳድ ወይም የፖለቲካና የእቅትሳድ፣ እቅትሳድ ማለት ኢኮኖሚ ማለት የኢኮኖሚ ችግርም ይሁን፣ አው ሙሽኪላቱ الجهل والمرض والفقر ወይም የአለማወቅ መሀይምነት ጀህል፣ والمرض የህመምና والفقر የድህነት፣ አው غير ذلك ወይም ከዚህ ውጭ ያሉ ሙሽኪላቶችን በአጠቃላይ መፍትሄ ነው። ምን አቂደቱል ኢስላሚያ መፍትሄ ነው። አቂደቱል ኢስላሚያ መፍትሄ ነው። ለምንድን ነው ይህንን የምንለው? ما فرطنا في الكتاب من شيء። አላህ ተባረከ ወተዓላ ከቁርአን ውስጥ ያስቀረው ምንም ነገር የለም። ኢኮኖሚ ብትል ኢኮኖሚ እንዴት ነው ሰዎች ኢኮኖሚውን የሚበጠብጡት? ማን ነው የሚበጠብጠው? ምን አይነት ስርዓት ሲመጣ ነው የሚበጠብጠው? አላህ ተባረከ ወተዓላ ስለነገረን ማለት ነው። የነገሮች መወደድና አለመወደድ ሳይሆን ኢኮኖሚውን በከባድ ሁኔታ የሚመታውና በከፍተኛ ሁኔታ የሚቃወስበትን መንገድ በተመለከተ ዋናው እንግዲህ የሪባ ጉዳይ ነው። አላህ ተባረከ ወተዓላ ሪባን በየትኛውም መንገድ የዘጋው ነው። ቁርአን ላይ ሐዲስ ላይ እንደዚሁ በተደጋጋሚ የተነገረ ነው። ከአንዲት ከሪባ ከሚገኝ ገንዘብ፣ ሪባ ካለበት አንዲት ገንዘብ 36 ዚና ወይም 35 ዚና ይላል። በዚሁ ቃል 35 ወይም 36 ዚና ጋር ይስተካከላል ይላል አንዲት የሪባ ገንዘብ ማለት ነው። ይሄ ማለት ምን ያህል ጥፋት መሆኑን ነው ያስቀመጠው። ይሄ ሁሉ እንግዲህ የተደረገው ምንድነው? ሊአላ የኩነ አልማል፣ ቁርአኑን እንዳታመጡ ንግግር ነው። ደውለተን በይነ አልአግኒያ በሀብታሞች መካከል የሚሽከረከር እንዳይሆን ነው። ገንዘብ በሀብታሞች ብቻ እጅ እንዳይሽከረከር ነው። ይሄ ማለት ሪባ አይነት ስርዓት ተዘረጋ ማለት የሆኑ ሰዎች ነጥረው ወጥተዋል። እነዛ ሰዎች እነዛን ከታች ያሉትን በነፍሰ ስጋቸው እየተጫወቱ እስከ መጨረሻው ድረስ የሚቆዩበት የኢኮኖሚ ስርዓት ነው የሚዘረጋው። ሪባ አለ ማለት በአንድ ሀገር ላይ ይሄ ነው የሚፈጠረው። ያው የምናየውም ይሄን ነው። ፈለቀድ ጀመዐ አላሁ ቢሃ አልቁሉብ አልሙሸተታ፣ አላህ ተባረከ ወተዓላ በቁርአን የተበታተኑ ልቦችን አንድ አድርጓል። ይሄ እንግዲህ ልዩነቶችን መፍትሄ ነው። ልዩነቶች ሊፈጠሩ የሚችሉት በምንድን ነው ተብሎ ሲባል ልዩነት የሚፈጥረው ሽርክ ከምንም በላይ አላህ ተባረከ ወተዓላ የልዩነት ምንጭ አድርጎታል። ሽርክን ምንጭ ነው ብሎ ነግሮናል ቁርአን ላይ። ወላ ተኩኑ ሚነል ሙሽሪኪን ከሙሽሪኮች አትሁኑ ይላል። ሚነ ለዚነ ፈረቁ ዲነሁም ወካኑ ሺያዓን ዲናቸውን ከከፋፈሉት። አሁን ሙሽሪኮችና ሐታ ቁቡርዮችን ያቸው ውስጥ አይስማሙም። በሆነ ቀብር ላይ አይስማሙም። ግማሹ ወደ ደቡብ ይሄዳል፣ ግማሹ ወደ ሰሜን ይሄዳል፣ ግማሹ ወደ ምስራቅ ነው የሚሄደው፣ ግማሹ ወደ ምዕራብ። ይሄ ማለት ሁሉም ኩሉ ህዝብን ቢማ ለደይህም ፈሪሑን እዚሁ አያ ላይ እኮ ነው ያለው። ሁሉም የራሱን ነው የሚያደንቀው፣ የኛ ነው ሀጃ የሚያወጣው ብለው ነው የሚያስቡት። እንደውም የኛ ነው በጣም አደገኛ። አንዳንዴ እንደውም እርስ በራስ ሲተራረቡ ሁሉ ታያለህ ማለት ነው። በጣም ብዙ ጀብድ የሰራው የኛ ነው እየተባለ። እሺ፣ ወደዚህ በጣም በዝርዝር ውስጥ ያው ለመግባት ሰዓቱ የለንም። እንትን እያልን ነው የምንሄደው፣ ጥቆማ ጥቆማ እየሰጠ። አልሙሂም ለሙሽኪላት አልፉርቃ የልዩነት ችግሮች መፍትሄ ነው ሲባል የልዩነት መንስኤዎችን እያመጣ ስላከማቸው ማለት ነው። የልዩነት መንስኤው ትልቁ ሽርክ፣ ሽርክ እያለ እጅ ለእጅ ተያይዘን ጀነት እንገባለን ምናምን የሚባለው ይሄ ተረት ተረት ይሰራል ማለት ፍጹም አይቻልም። ይሄ ተረት ተረት ነው። ይሄ አላህ ተባረከ ወተዓላ ሱልጣን ያላወረደበት ዝም ብሎ እጅ በእጅ በመያያዝ ብቻ ሰዎች ጀነት ይገባሉ ብሎ ማሰብ ይሄ ድንቁርና ነው፣ ጀህል ነው፣ ጃሂልያ ነው። ይሄ አላህ ተባረከ ወተዓላ ሽርክን በማስወገድ ነው እንጂ አንድነትን ያደረገው። ዋዕተሲሙ ቢሐብሊላህ ጀሚዓን ወላ ተፈረቁ። አያውን ሱብሃንአላህ ሲደጋግሙት ሰዎች ግን አይገነዘቡም። ዋዕተሲሙ ማለት ያዙ ማለት ነው እንጂ ተያያዙ እጅ ለእጅ ማለት አይደለም። ዋዕተሲሙ ያዙ፣ ምን እንደምትይዙ ቢሐብሊላህ የአላህን ገመድ ያዙ ጀሚዓን ሁላችሁም። እንግዲህ ሁሉም የአላህን ገመድ ቢይዝ ሁሉም ተሳሰረ። አያችሁ፣ واعتصموا بحبل الله جميعا ولا تفرقوا፣ የአላህን ገመድ ሁላችሁም ያዙ፣ ولا تفرقوا አትለያዩ። እንግዲህ ሐብሉላህ ምንድን ነው? አላህ ተባረከ ወተዓላ ቁርአን ላይ ምንድን ነው የሚለን? فمن يكفر بالطاغوت በጣጉት የካደ ሰው ويؤمن بالله በአላህ ያመነ ሰው እንግዲህ ተውሂድ መጣ ማለት فقد استمسك بالعروة الوثقى። إذن عروة الوثقى حبل الله እሱ ነው። እሱን ነው አላህ ምን ያለን? واعتصموا بحبل الله ተውሂዱን ያዙ፣ ولا تفرقوا አትከፋፈሉ ማለት ነው ይሄ አያ እንጂ ሰዎች እንደሚያስቡ ዝም ብላችሁ እጅ ለእጅ ተያያዙ ማለት አይደለም። ይሄ ምንድን ነው? እጅ ለእጅ ተያያዙ፣ ተላቀቁ፣ ቁጭ በሉ፣ ብድግ በሉ። ይሄ የሆነ የፖለቲካ ስርዓት አካሄድ ነው እንጂ ዲን አይደለም። ወይ ደግሞ የሆነ ትርኢት ነው የሚመስለው። እጅ ለእጅ መያያዝ መላቀቅ ይሄ አይደለም። ልብ ለልብ መያያዝ በተውሂድ የታዘዘው ይሄ። ያለበለዚያ ዝም ብሎ ይሄ በአንድ ቦታ ላይ ተሰብስቦ ከዛ በኋላ ስለ አንድነት አውርቶ ሲወጣ ሁሉም በየአቂዳው የሚበተነው ነገር ከዚህ በላይ ተሕሰቡሁም ጀሚዓን ወቁሉቡሁም ሸታ አለ እንዴ? ከዚህ በላይ አንድ ይመስሉሃል፣ ልባቸው በጣም የተለያየ ነው የሚለው የቁርአን አያ ከዚህ በላይ የሚመለከታቸው ሰዎች ይኖራሉ? በአቂዳ ከተለያዩ ሰዎች የበለጠ በምን ይለያዩ ሰዎች ከዚህ በላይ? ይሄ ነው። ስለዚህ ትልቁ የመለያ መንገድ ሽርክ ነውና ያንን አጽድቷል ሸሪዓ። ሁለተኛው የመለያያ መንገድ ቢድዓ ነው። አላህ ተባረከ ወተዓላ ስለ ፊቶች ሲናገር ቁርአን ላይ የተወሰኑ ፊቶች ቅያማ ቀን የሚያበሩ መሆናቸውን ይናገራል። የተወሰኑ ፊቶች ደግሞ ጥቁር እንደሚሆኑ ይናገራል። በዚሁ አያ ወደ ታች ወርዶ ሱረቱ አሊ ዕምራን ላይ አላህ ተባረከ ወተዓላ የውመ ተብየዱ ውጁሁን ወተስወዱ ውጁህ፣ ፊቶች የሚበሩበት የሚፈኩበት ቀን አለ፣ የሚጠቁሩበትም እንደዚሁ አለ ይላል። እንደው ለፈገግታ እናንሳውና ኢብኑል ጀውዚ ረሕመቱላሂ ዐለይህ ኪታባቸው ላይ አንድ አልሐምቃ ወልሙገፈሊን የሚባል ኪታብ አላቸው። ሞኛ ሞኞች ስለነሱ ያነሱበት ኪታብ አለ እና እዛ ላይ ምን ይጠቅሳሉ? አንዱ ይሄንን አያ አይቶ ምን ብሎ ዱዓ አደረገ? اللهم بيض وجهي يوم تبيض وجوه وسود وجهي يوم تسود وجوه። እነዚህ አይነት ሰዎች የሚፈጥሩት የዚህ አይነት ሰው ይመስለኛል፣ ሐምቃዎች ስለሆኑ ማለት ነው። አልሙሂም ፊት በሚደሳበትና ፊቶች በሚፈኩበት ቀን አፍካው ፊቴን፣ በሚጠቁርበት ቀን አጥቁረዋል። እሱ ዱዓው ላይ ማለት ነው። እሱ እንግዲህ የተፈለገው ተፍሲሩ ምን ነበር? ኢብኑ ከሲር ላይ ገብታችሁ ብታዩ ከአብዱላህ ብን አባስ ይሄ ነገር ተገኝቶ ኢብኑ ከሲር እዛ ተፍሲራቸው ላይ እዚህ ቦታ ላይ ጠቅሰውታል። እንዲሁም ሻጢቢ ስለ ሱና መያዝ ባነሳበት የተለያዩ የሆኑ አሰሮችን በጠቀሰበት ቦታ ላይ ይህንን ጠቅሷል። የውመ ተብየዱ ውጁሁ አህሊ ሱነቲ ይላል። የሱና ሰዎች የፈለገው ሱና ላይ ያሉ ሰዎች ማለት ነው። ሱና ላይ ያሉ ሰዎች ፊታቸው የሚበራበት ቀን፣ ወተስወዱ ውጁሁ አህሊል ቢድዓቲ ይላል። የቢድዓ ሰዎች ፊት የሚጠቁሩበት ቀን ይላል። ኢዘን አላህ ተባረከ ወተዓላ የልዩነት መንስኤ አድርጎታል። ለዚህ ነው ምን የልዩነት መንስኤ አድርጎታል ማለት የልዩነት መንስኤ እንደሆነ ነግሮናል ማለት ነው። ልክ ሽርክ የልዩነት መንስኤ እንደሆነ እንደነገረን ሁሉ ለዚህ ነው ኢብኑ ተይሚያ ረሕመቱላሂ ዐለይሂ ምን ያሉት? اقترنت السنة مع الجماعة واقترنت الفرقة مع البدع። ልዩነት ከቢድዓ ጋር ተሳስሯል፣ አንድነት ደግሞ ከሱና ጋር ተሳስሯል። ለዚህ ነው የሱና ሰዎችን ምን የምንለው አህሉ ሱነቲ ወልጀማዓ፣ የቢድዓ ሰዎችን ደግሞ አህሉል ቢድዓቲ ወልፉርቃ፣ የቢድዓና የልዩነት አህሎች ነው የምንላቸው። ልዩነት ነው ይዘው የመጡት ና ስለዚህ ሙሽኪላት አልፉርቃን የልዩነትን ሙሽኪላ ሸሪዓ አጥፍቶታል ማለት ነው። ሌላው እንግዲህ ተራ ነገር ሰዎችን ከዚህ በኋላ የሚከፋፍላቸው ምንድነው? በተለያየ ነገር አለኝ በሚሉት ነገር መኮፈስ፣ በዘር መኮፈስ፣ በገንዘብ መኮፈስ፣ በተለያዩ ነገር በቁንጅና ሊሆን ይችላል። ሴቶች አካባቢ ወይም ቁንጅና ወደድ የሆኑ ሰዎች ጋር የመሳሰለ እንግዲህ አለኝ በሚሉት ነገር መኮፈስ፣ ይሄንን እንዳለ ሸሪዓ ኪብር ውስጥ እየከተተ የተለያየ የሆነ ዑጅብ ውስጥ በማሳየት ሰዎች ከዚህ አይነት ነገር እንዲርቁ አድርጓል። እና ሁሉም ነገር ልዩነትን ሊፈጥሩ የሚችሉ ነገሮች በአጠቃላይ በሸሪዓ በኩል ሁሉም ተቋጭተዋል ማለት ነው። ስለዚህ ዐቂደቱ ኢስላሚያ የልዩነት መፍትሄ ነው። ልዩነትን የሚያጠፋው ዐቂደቱ ኢስላሚያ ዐቂደቱ አህል ሱነት ወልጀማዓ ነው። ሙሽኪላቱ ሲያሳ ነው። የፖለቲካ ሙሽኪላት ሲያሳን ፈቺ ነው ማለት ነው። የሁሉ ሙሽኪላት ሲያሳ የሲያሳ ወይም የፖለቲካ ችግሮችን ይፈታል። ይሄ እንግዲህ አንዳንዶቹ ሸሪዓ ማለት ፖለቲካ ነው ወይም ፖለቲካም ጭምር ነው ብለዋል። ትክክል ነው። ሸሪዓ ፖለቲካም ጭምር ነው። ሸሪዓ ፖለቲካ ውስጥ አይገባም ማለት የተሳሳተ አባባል ነው አንዳንድ ሰዎች የሚሉት። ነገር ግን የትኛው ፖለቲካ ይሄ ነው። አንዳንዱ ይሄንን ቃል ያመጣው እዚህ እውር ፖለቲካ ውስጥ ለመግባት ካፊሮች የፈጠሩት ፖለቲካ ውስጥ ገብቶ የፈለገውን ስልጣን ለመቆናጠጥና እንደፈለገ ለመሆን ፖለቲካን እኮ ሸሪዓ ያዛል። ሸሪዓ ያዘው ፖለቲካ የትኛው ነው? ከካፊሮች ጋር ስትኖር ሲያሳ አለ። ከካፊሮች ጋር የምትኖርበት ያንን ሲያሳ እየጠበክ ነው ወይ ተብሎ ማለት ሌላ ፍቅህ ይፈልጋል ማለት ነው። እናም ሰዎች ብዙ ጊዜ ስሙን ያነሱታል እንጂ በተግባር ሲገኙበት የማይታይ ርዕስ ነው ይሄም ቢሆን ማለት ነው። ሌላው اقتصاد ነው፣ ኢኮኖሚ የምንለው ኢኮኖሚ ቅድም ያብራራሁት ነው። እናም ሌላም እንደዚሁ ሰፊ ትንተና የሚፈልግ ነው። ይሄ እንግዲህ በይዕ የሚባለው ራሱ ዙህድ የሚባለውን ዑለማዎቹ በአንድ በኩል የተረጎሙት ትክክለኛ የበይዕ ስርዓትን ሸሪዓ የዘረጋውን የበይዕ ስርዓት የንግድና የመገበያየት ስርዓት ይዞ መሄድ ነው ዙህድ ብለው ያሉት በአንድ ጎን በዚህ የተነሳ ነው ማለት ነው። ስለዚህ ሸሪዓተል ኢስላም ለፖለቲካውም መፍትሄ አምጥቷል፣ ለኢኮኖሚውም መፍትሄ አምጥቷል። ኢኮኖሚ ከሚያጠፉ ነገሮች ዛሬ እንግዲህ ሁሉ ቦታ እንደ ሐላል የሚታየው ሲጋራ ማጨስ፣ ኸምር ነገሮችን ማዘዋወር፣ አደንዛዥ እጾችን ማዘዋወር፣ እነሱን መሸጥ፣ መለወጥ፣ እነሱን መዝራት፣ እነዚህ ሁሉ ኢኮኖሚን የሚመታ የሰው ልጅ ህይወት ከጤናም አንጻር ጉዳት የሚያመጣ ሞራልንም እንደዚሁ የሚያወድቅና ወደ ቆሻሻ ነገር ውስጥ የሚጥል ነው። ይህንን ሸሪዓ ነው ሐራም ያደረገው። ስለዚህ ነው ሸሪዓን የሚከተሉ ሰዎች ሸሪዓን የሚከተሉ ሀገራት ከየትኛውም ሀገር በላይ ቁርጠኛ ሆነው በዚህ ላይ ሲንቀሳቀሱ የምናየው ለዚህ ነው፣ ሳውዲያን ጨምሮ ማለት ነው። ና ሙሽኪላት አልጀህል ወልመረድ ወልፈቅር የአለማወቅ ሙሽኪላ። አለማወቅ የሚባለው በየትኛውም መንገድ የሰው ልጆችን ጠቅሞ ሸሪዓ አትማሩት የሚለው እውቀት የለም። የሰው ልጆችን ጠቅሞ ለዚህ ነው መልእክተኛው ዓለይሂ ሰላቱ ወሰላም የበድር ጊዜ የተፈቱ የሆኑ ኩፋሮችን የፈቱበት አንድ አማራጭ ምንድነው? ገንዘብ የሌላቸው መክፈል የማይችሉት የሙስሊሞች ልጆችን ወይም ሙስሊሞችን እያስተማሩ እንዲፈቱ ነው ያደረጉት መልእክተኛው ዓለይሂ ሰላቱ ወሰላም። ስለዚህ ይሄ ማስተማር የሚባለው ነገር እንደዚሁም ነብዩ መሐመድ ዓለይሂ ሰላቱ ወሰላም በጊዜው በጣም አልገባም የሚል የቻይና ቋንቋ ነው የሚሆነው። የእነሱን ቋንቋ ከሰሃቦች ውስጥ አንዱ እንዲማር አድርገውት በ15 ቀን በደንብ ሐቅቆ ተምሮ እየተረጎመላቸው የቆየ አለ። አልሙሂም እንደዚህ ያሉ ሌላም ከሸርዑ ውጪ ያሉ ሸርዑ በቀጥታ የሚፈልጋቸውን ትምህርቶች ውጪ ያሉ የሙያ ትምህርቶችን የመሳሰሉ ትምህርት ማለት ሁል ጊዜ እንግዲህ ደብተር ተሸክሞ መሄድ አይደለም። አንድ ሰው የሆነ ግንባታ የሚሰሩ ሰዎች ጋር ሄዶ ተጠግቶ በትክክል መማር ከቻለ ተምሯል። የግድ የሆነ እኛ ሀገር እንግዲህ ያው በወረቀት ስለምናምን ነው እንጂ የሚሆነው ውጭ ሀገርም ቢሆን የትኛውም ቦታ ላይ በወረቀቱ ሳይሆን ሰውየውን በተግባር ላይ ተፈትሾ አውቋል፣ ስለዚህ ያውቃል ብለው ነው የሚገምቱት። ሲጀመር እውቀትን የሰጡን ሰዎች እኮ ወረቀት ተሰጥቷቸው አይደለም እውቀትን የሰጡት። የመጀመሪያዎቹ ያወቁትን ነገር በተግባር ያገኙትን ነገር ነው አስተምረው፣ የነሱ እውቀት ግን ተመንዝሮ ተዘርዝሮ የወረቀት ማደያ ተደረገ እንጂ ማለት አልሙሂም እውቀት ማለት በሸሪዓ ምን አይደለም፣ ወረቀት ማለት አይደለም። ያንን እንተውና ሰው የትኛው ሙያ ላይ ተሳትፎ ያንን ሙያ ማወቅ ከቻለ እውቀት ነው የምንለው። ያንን ደግሞ ነገር ማወቅ ለኡማው በጣም ጠቃሚ ነው። ተያይዞ ወደ ዲን ይመጣል። ግንባታ የሚባል ነገር ፍጹም ሰዎች የማያውቁ ከሆነ ህይወታቸው ላይ ችግር ይመጣል። ሰዎች በትክክል ቤታቸውን መስራት አይችሉም። በዚህ የተነሳ ሰዎች ይታመማሉ ማለት ነው። በዚህ የተነሳ አውራ በትክክል አይጠበቅም ማለት ነው። የመሳሰለ ብዙ ተያይዞ የሚነሳ ጉዳይ አለ። ስለዚህም እነዚህ ነገሮች አስፈላጊ ናቸው። ሸሪዓ ይፈልጋቸዋል። ሲፈልጋቸው ደረጃ አስቀምጦላቸዋል። ፈርድ አልኪፋኢ ናቸው ሲጀመር የተወሰኑ ሰዎች በዚህ ላይ የቆሙ ሊሆኑ ይገባል። ሁሉም ሊወጣ አይገባም። ዞሮ ዞሮ ያው ራሱ የተፈጥሮ እርከኑም ሽክርክሪቱም ሰርቶታል እንጂ ማለት ነው። እኛ ባንናገርም ሰዎች ሆነዋል። ያው ግማሾቹ ግንበኛ፣ ግማሾቹ አናጺ ሆነው አላህ አሰባጥሯቸዋል ራሱ በተፈጥሮም ማለት ነው። ዞሮ ዞሮ ሸሪዓውም እንደሚደግፈው ማወቅ ያስፈልጋል ማለት ነው። ስራ መስራትን በተመለከተ እንግዲህ ሸሪዓው በጣም የሚያበረታታበት ነው። ስራ መስራት የሚባለው ከስብ መከሰብ ይሄ ከሰሃቦቹ የምናገኘው ነው። ነብዩ ዓለይሂ ሰላቱ ወሰላም ከነብይነት በፊትም ወደ 12 ዓመታቸው አካባቢ ካጎታቸው ጋር በሒራ ራሂብ ያገኛቸው ጊዜ ወደ ሻም ሄደው ንግድ እንደተሳተፉ ከዛ በ25 ዓመታቸው አቅራቢያ ኸዲጃን ሲያገቡ 25 ዓመታቸው ነበር። በዛ ጊዜ የኸዲጃን ንግድ ይዘው ወደ ሻም እንደተጓዙ መጥተዋል ማስረጃዎች። ከዛ በኋላም ነቢ መሐመድ ዓለይሂ ሰላቱ ወሰላም ነብይነትንም ከተቀበሉ በኋላ ወደ ገበያ አካባቢ አይጠፉም። ለዚህ ነው ምን ያሉት ሙሽሪኮቹ ما لهذا الرجل ما لهذا الرسول يأكل الطعام ويمشي في الأسواق። ይሄ ምንድነው? ይሄ መልእክተኛ ነኝ የሚለው መልሶ ከሰው ጋር እየተቀላቀለ ምግብ እየበላ በየገበያው ደግሞ እየዞረ መልሶ ከኛው ጋር በዚህ አይነት ደረጃ የምናውቀው ሰው ነብይ ነኝ ብሎ ሲል አይገርምም ወይ ብለው የተሳለቁትም በዚህ ምክንያት ነው። ሁሉም ነብይ የየራሳቸው ሙያዎች ነበሯቸው። ነብዩ መሐመድ ዓለይሂ ሰላቱ ወሰላም በሐዲሳቸው ውስጥ ነቢዩላህ ዳውድን አወድሰዋል። لأنه كان يأكل من طعام يده እጁ ከሰራው ነገር ስለሚበላ እሱም እንግዲህ ወአለና ለሁ الحديد ብሏል አላህ في ሱረት ሳድ ለሱ ብረትን አግርተንለታል ይላል። ስለዚህ በብረት የተለያዩ የሆኑ ነገሮችን ይሰራ ስለነበረ በዛ በእጁ የተለያዩ ሙያዎች ስለነበሩ ነው አላህ ያወደሰው ማለት ነው። ዞሮ ይሄ የሚወደድ ነው። ስራ መስራቱ አንድ ሰው በጣም ይወደዳል በሸሪዓ ማለት ነው። ስራ ሰራለሁ ብሎ ስራ ስሩ ሁሉ እንዳይነቀል እንጂ ማለት ነው። እዛ ሐራም የሚሆን ሐላል የሚሆን ችግር የለውም። ብቻ አልሐላሉ ማ ሐላ ቢየዲ ሐላል ማለት በእጄ የገባ ነው። ወልሐራሙ ማ ሑሪምቱሁ ሐራም ደግሞ እኔ እጄ ላይ ያልደረሰ ነው ብሎ እንዳይል እንጂ የዛ አይነት ስርዓት ላይ እንዳይሄድ እንጂ ማለት ነው። አንዳንዱ ያለበት ይሄ ነው። ሐራም የሆኑ ንግዶችን ስከለክለው ይሄ እኮ አይቻልም ምናምን ሲል እንዴ ምን ማለት ነው? አላህ ደግሞ በዚህም አላህ ከሰገድኩኝ እኔ ለአላህ ደግሞ ምንድነው በምሰራው ሁሉ አላህ ይገባል እንዴ ይላል። አለማወቅ ማለት ነው። አንዳንዱ ደግሞ አለማወቅ ላይ ድንቁርና ይጨምርበትና ስትነግረውም አይሰማም። ጭራሽ የጨመረውም ነገር አለ ካለማወቅም ጭማሪ። نعم فلقد جمع الله بها القلوب المشتتة الله تبارك وتعالى በዚህ عقيدة الإسلامية የተበታተኑ ልቦችን ሰብስቦበታል። والأهواء المتفرقة የተለያዩ የሆኑ አስተሳሰቦችን፣ ስሜቶችን፣ ዝንባሌዎችን ማለት ነው። አህዋ ዝንባሌዎች፣ ስሜቶች እነዚህን አላህ ተባረከ ወተዓላ ሰብስቦበታል። የማይሆነውን ኢንካር አድርጎ ትክክለኛውን አጽድቆ አላህ የተለያዩ የሆኑ አመለካከቶችን አንድ አድርጎበታል በዚህ አቂዳ። ወአግና ቢሃ አልሙስሊሚነ ባዕደ አልዓይላ ከድህነት በኋላ ሙስሊሞችን አይላ ማለት ድህነት ማለት ነው። ከድህነት በኋላ አላህ ሙስሊሞችን አብቃቅቶበታል፣ ሀብታም አድርጎበታል ይህንን ዲን ማለት ነው፣ ይህንን አቂዳ። ስለዚህ ይህንን አቂዳ መማር ማስተማር ከሁሉ ነገር አንጻር ነው አግባብ እንጂ ከሆነ ነገር አንጻር ብቻ አይደለም። ወዐለመሁም ቢሃ ባዕደ አልጀህል በዚህ አቂዳ በዚህ ቁርአን አላህ ተባረከ ወተዓላ ካለማወቅ በኋላ አስተምሯል። علمهم ብለው ኡማውን አስተምሯል። ቢሃ بالعقيدة الإسلامية بعد الجهل ካለማወቅ በኋላ وبصرهم بعد العمى ከአለማየት በኋላ ደግሞ እንዲያዩ አስችሏቸዋል በዚህ አቂዳ። وأطعمهم من جوع ከረሃብም አላህ መግቧቸዋል። ወአመነሁም ሚን ኸውፍ ከስጋትና ደግሞ ከፍራቻ ሰላምና ደህንነት መረጋጋትን አላህ ሰጥቷቸዋል። በምን? ቢልዓቂደት ልእስላሚያ። نعم خصائص أهل السنة والجماعة እሺ ሀሳቦችም ስለቀረቡልኝ ነው እንግዲህ የምፈጥነው ማለት ነው። ከሴቶችም በኩል ሀሳብ ስለመጣ ጥሩ ማስታወሻ ነውና እንደዚህ አስታውሱ። خصائص أهل السنة والجماعة የአህሉ ሱና ወልጀማዓ ኸሳኢሶች ለየት የሚያደርጋቸው ነገር كما أن لعقيدة أهل السنة والجماعة ميزات تمتاز بها عن غيرها من العقائد ለአህሉ ሱና ወልጀማዓ ሚዛ እንዳላቸው ለየት የሚያደርጋቸው ነገር እንዳላቸው ሁሉ تمتاز بها عن غيرها من العقائد ከሌሎች አቃኢዶች ወይም አቂዳዎች ማለት ነው እምነቶች የሚለዩበት ሚዛ የሚለዩበት ነገር እንዳላቸው ሁሉ فكذلك لأهل السنة خصائص እንደዚሁ ለአህሉ ሱና ወልጀማዓ خصائص አላቸው፣ ባህሪያት አላቸው፣ ወሚዛት የሚለያቸው የሆነ ነገር አላቸው። የምታዙነ ቢሃ عن غيرهم من أهل الملل والنحل ተቀራራቢ ነው። من أهل الملل ከሚለል ሰዎች፣ ሚላ ማለት ከመንገድ ሰዎች ማለት ነው። ሚላ የምንለው መንገድ ማለት ነው። የተፈለገው ዲን ነው። እዚህ ላይ እንግዲህ ከነሳራዎች ከይሁዳዎች ተመሳሰሉ። ወኒሐል የሚለው መዝሀብ ማለት ነው። ኒሐል ማለት መዝሀብ ማለት ነው። ኒሕላ ይባላል አንዱ ኒሐል መዝሀቦች ማለት ነው ጀምዑ። ወየጅዱሩ ቢኩል መን እንተሰበ ኢለይህም ወደ አህል ሱና ወልጀማዓ ኢንቲሳብ ያደረገ በአጠቃላይ እኮ ይገባል። የጅዱሩ ጀዲሩን ቢሂ እንላለን፣ የተገባ ነው ለማለት ነው። ጀዲር ማለት ወየጅዱሩ ቢኩል መን እንተሰበ ኢለይህም አን ያእኹዘ ቢሃ እነዚህን ሚዛዎች አህል ሱና ወልጀማዓ ከሌሎቹ ከኩፋሮቹ ከአህሉል ሚለል ወኒሐል የሚለዩበትን ሚዛ የሚለዩበትን ነገር መያዝ ያስፈልጋል። ወየእጢረ ነፍሰሁ ዐለይሃ ነፍሱንም በዛ ላይ ማዋል ያስፈልጋል። ነፍሱን በዛ ላይ ማዋል ያስፈልጋል። ሐታ የናለ እንዲያገኝ ማናሉሁ እነሱ ያገኙትን ሱና ላይ ያሉ ሰዎችን ሱና ላይ ያሉ ሰዎች ያገኙትን ሚን ኸይር ወፈድል ከኸይርና ከፈድል ያገኝ ዘንዳ ማለት ነው። فمن تلك الخصائص التي تتميز بها እንበል፣ ያው ተመየዙ بها ማለት እንችላለን። ተተመየዙ ሲሆን ሁለት ታ ያለው ጊዜ አንዱ ታ መውደቅ ይቻላል ቋንቋው ላይ። فمن تلك الخصائص التي تميز بها أهل السنة والجماعة أهل السنة والجماعة ከምትለይበት ከሆኑ ኸሳኢሶች ውስጥ አንደኛው ማየሊ የሚቀጥለው ነው ይላል። አንደኛው الاقتصار في التلقي على الكتاب والسنة ተለቂ ላይ መስደር ተለቂ ማለት ነው። ይሄ ስንወስድ ምንጫችንን ያወሳሰድ ምንጫችንን ቁርአንና ሐዲስ ላይ ብቻ አድርጎ በዛ ላይ ብቻ መገደብ፣ الاقتصار መገደብ في التلقي ተለቂ ላይ ተለቂ ማለት መውሰድ ላይ ማለት ነው። የመረጃ ምንጭን መውሰድ ላይ ምን ላይ ማሳጠር ይላል? ኪታብና ሱና ላይ ማሳጠር። فهم أهل السنة والجماعة ينهلون من هذا المنهل ينهلون يጠጣሉ። ይሄ ኢጣር የሚለው የቅድሙን ምን ብሎ ነበር? يؤطر نفسه عليها ላይ ነፍሱን በዛ ላይ ማዋል አለበት ብዬ የተረጎምኩት ማለት ነው።
አጠረ ማለት ጀዐለ ለሃ ኢጣር ማለት ነው። ኢጣር ማለት ደግሞ አልሐልቃ የሆነ ክበብ ነገር ወይም መጃል እሱ ነው ኢጣር የሚባለው። የምንውልበት በዛ ውስጥ የምንውልበት ክበብ ወይም ደግሞ ምን ሐዋሺ ይለዋል፣ ሐልቃ ይለዋል። ክበብ የሚለው የተሻለ ነው። እዛ ውስጥ የምናርፍበት ማለት ነው። ዩአጢሩ ነፍሰሁ ዐለይሃ ነፍሱን እዛ ላይ ማዋል አለበት፣ እዛ ውስጥ መክተት መቻል አለበት ነው። ና የንሀሉና አህሉ ሱና ወልጀማዓ ይጠጣሉ ሚን ሀዘ ልመንሀል ከዚህ መንሀል ማለት መጠጫ ማለት ነው። መውሪድ ማለት ነው። መውሪዱ ሹርብ ዐለ ጠሪቅ መጠጫ ማለት ነው። አልዓዝብ ጣፋጭ ከሆነ መጠጫ ይጠጣሉ። ዓቃኢደሁም ዓቂዳቸውን፣ ወዒባዳቲሂም ዒባዳቸውን፣ ወሙዓመላቲሂም ሙዓመላቸውን፣ ወሱሉከሁም እስከዚህ ድረስ ያለው እንግዲህ ሌላ ኢዕራብ ስላለው ነው በከስር ያመጣሁት። ወሙዓመላቲሂም ወሱሉከሁም ስሉካቸውንም በዚሁ ነው የሚያደርጉት አህሉ ሱና ወልጀማዓ። ወአኽላቀሁም ስነምግባራቸውንም በዚሁ ነው የሚያደርጉት። ከየት ነው የሚወስዱት ነው? ከየት ነው የሚጠጡት ነው እያለ ያለው? ከየት? ከኪታብና ከሱና። ሌላው እኮ መጠጫ ስላለው ነው ሄዶ የሚጠጣበት። ወኡሽሪቡ ፊ ቁሉቢሂም ልዕጅላ እንዳለው ሌሎቹ ስትነክራቸው የተነከሩበት ነገር አለ፣ ስትጨምቃቸው የሚወጣቸው ነገር አለ። ግማሹ የሚወጣው ሀዋ ነው፣ ግማሹ ደግሞ ተረት ተረት፣ ግማሹ ደግሞ እየሆነ በመናም አየሁኝ ምናምን፣ ግማሹ ደግሞ እነከሌ ስለሚታያቸው ከነሱ ነው የወሰድነው ይላል። ስለሚታያቸው ይታየኛል ብለው የጻፉ ስላሉ ማለት ነው። ኢዘን አህሉ ሱና ወልጀማዓ የወሰዱት የጠጡት ይሄን አቂዳቸውን ተመልከቱ። አቂዳ ብቻ አይደለም። ይሄ እንግዲህ ብዙ ጊዜ ሁሉ አቀፍ እንሁን የሚባለው ከዚህ በመነሳት አቂዳ ብቻ አይደለም። ከምን የሚወሰደው? ከቁርአን ከሐዲስ የሚወሰደው ዋናው እሱ። እሱን ያልወሰደ ሰው ሌላውን ወስጃለሁ ብሎ ቢል መሰረቱን ሳይወስድ ከላይ ጣራና ሌላ ነገር ወስዶ እገነባለሁ ማለት ስለማይቻል ማለት ነው። መሰረቱ አቂዳ ነው። ግን አቂዳ የሚሟላበት ነገር አለ። በጣም ተሳሳሪነት ያለው ነገር አለ። ዒባዳ ከአቂዳ ጋር ትልቅ ትስስር ያለው ነገር ነው። ሙዓመላ ከሰዎች ጋር ያለን ግንኙነት፣ ሱሉክ፣ አካሄድ፣ አኽላቅ፣ ስነ ምግባር፣ እነዚህ ሁሉ ነገሮች ይተሳሰራሉ ከአቂዳ ጋር። ከአቂዳ ጋር ከባድ ትስስር አላቸው። የአቂዳ አንድ ጎንም ይሆናል። መልእክተኛው ዓለይሂ ሰላቱ ወሰላም ስለ ሙናፊቅ ሲናገሩ አርበዑን መን ኩነ ፊህ ካነ ሙናፊቀን ኻሊሰን ይላሉ አይደል? ከዛ ሲናገሩ የአቂዳ ርዕስ ነው እንዴ? ቀብር ሄደ የዘየረ ምናምን ነው አይደለም እኮ። የዋሸ ቀጥሮ የጠፋ ይሄ ሁሉ የአቂዳ ጎን ላይ ተተካክቷል በነቢዩ ሰለላሁ ዐለይሂ ወሰለም ነገር። ይሄ ነገር ሲጠፋ አቂዳውም ከጎን ይበላሻል ማለት ነው። ስለዚህ አቂዳን ከአኽላቅ መነጠል አይቻልም። እኛ አቂዳችን የተስተካከለ ነው እና ሰዎችን ግን እንደፈለገን እንሰድባለን፣ እንገላምጣለን። ሰላም ሲሉን እንደፈለግን ገላምጠናቸው እናልፋለን ማለት አይቻልም። አላህ የፈቀደልን በፈቀደልን መስመር ብቻ በዛች አይነት መስመር ብቻ ነው ምን ሄደው ማለት እንጂ የራሳችንን ስሜት እየከተትን አኽላቅ እያጠፋን ትክክለኛ አቂዳ ላይ አለን ብሎ ማሰብ ይከብዳል ማለት ነው። አቂዳችን በዛው ልክ ይሸረሸራል። ባጠፋነው ዒባዳ፣ ባጠፋነው ሙዓመላ ደግሞ አናጠፋም ብሎ መከራከር ደግሞ አይቻልም። እናጠፋለን። እንኳን አይደለም እኛ ትላልቅ የሆኑ ሰሃቦች ያጠፋል። እንኳን አይደለም እኛ ማለት እኛ ደግሞ ብዙ መማር፣ ብዙ ማወቅ፣ ብዙ መጠየቅ፣ ብዙ መተግበር፣ ብዙ ልባችንን ማስተካከል የሚቀረን ሰዎች መሆናችንን መዘንጋት የለብንም። ራሳችንን ከዘነጋን ችግር ነው። ዑመር ብን አብዱልዓዚዝ ምን አይነት ልጃቸው አንድ ጊዜ ያልሆነ ነገር አዩበት። በጣም የተካበደ ቀለበት አድርጎ አዩት። ተካበደ፣ ብዙ ወጪ የሚያስወጣ። እሳቸው ደግሞ መንግስት ናቸው፣ ግን የዑመር ብን ኸጣብ ቢጤ ናቸው። ዑመር ብን አብዱልዓዚዝ ያው ዘራቸውም ከዛው ነው። መልሶ የዑመርን ባህሪ የያዙ ናቸው። ዒልማቸውም ሰፊ፣ ተቅዋቸውም እንደዛው። እንደውም አንዳንዶቹ አምስተኛው ኹለፋኡ ራሺዲን ውስጥ እስከቆጠሩ ድረስ እስከዚህ ድረስ በጣም ቁጥብና አላህን ፈሪ ነበር። ሰሐቦቹን የሚመስል ግን ሰሐባ ያልሆነ ነው ዑመር ብን አብዱልዓዚዝ ማለት። እንግዲህ የእሳቸው ልጅ እንደዚህ አድርጎ ሲያዩ ምን አደረጉ? በአንዲት ፍራንክ የምትሸጥ ቀለበት እንዲገዛና እላዩ ላይ ምን ብሎ እንዲያጽፍ አደረጉት? ረሒመላሁ እምራአን ዓረፈ ቀድረ ነፍሲሂ፣ ደረጃውን ያወቀን ሰው አላህ ይዘንለት የሚል ሁሉ ጊዜ እያትና ራሱን መርምር ብለው ማለት ነው። ሁሌ ራሱን እያየ ራሱን እንዲመክርባት ይሄንን አስቀረጹት እዚህ ቀለበቱ ላይ። ትክክል። ረሒመላሁ እምራአን ዓረፈ ቀድረ ነፍሲሂ፣ ራሱን ልኩን ያወቀን ሰው አላህ ይዘንለት። ሰው ልኩን ካላወቀ የአላህንም ልክ አያውቅም፣ የሰዎችንም ልክ አያውቅም። ሰው ከልኩ ይጀምራልና ማለት ነው። ራሱን ሲያውቅ ነው አይ እንደዚህ መሆን የለብኝም ብሎ የሚለው። እና ራሳችንን ሌላ ቦታ ካላስቀመጥን በስተቀር እኔ በአቂዳ ክፍተት አለብኝ፣ በዒባዳ ክፍተት አለብኝ፣ በስነ ምግባር ችግር አለብኝ እና ይህንን ማስተካከል ይጠበቅብኛል ነው ማለት ያለብን። ራሳችንን ለማስተካከል ጥረት ማድረግ ያለብን። እኛ ከዑመር አንበልጥ፣ ከአቡበክር አንበልጥ። አቡበክር እንኳን ረዲየላሁ ዐንሁ ወአርዳ የሆነ ወፍ ሲጮህ ሰምተውት ከመስጊድ እንግዲህ ስንወጣ የሚያጋጥመን አለ፣ እንደዚህ ዛፍ ላይ ቁጭ ብሎ ሲጮህ አይተውት ምናምን ያ ለይተኒ ኩንቱ መካነከ፣ ምን ነው አንተም በሆንኩ፣ ለምን ሂሳብ የለበት ምን የለበት ምርመራ የለበት እያሉ ራሳቸውን ስለሚሰጉ ማለት ነው። ዑመር ብን ኸጣብ የሙናፊቆችን ስም የሚያውቀው ሰሐቢ ሑዘይፈት ብን ያማን ጋር እየሄደ አለሁበት ወይ ነብዩ ሰለላሁ ዐለይሂ ወሰለም ከሙናፊቆች ጋር ጠቅሰውኛል ወይ? ዛሬ እንግዲህ ሰው ሁሉ እሱ መርማሪ ሆኗል። የአላህን ምርመራ ትቶታል ማለት ነው። አላህ ሂሳብ የሌለው ይመስል አላህ ተባረከ ወተዓላ ትንሹንም ትልቁንም የዘገበ የሆነ መጽሐፍ የቅያማ ቀን የሌለው ይመስል የራሱን ዘንግቶ ስለ ሰው ነው የሚፈተፍተው ሁሉም ማለት ነው። ይሄ በጣም ያልተገባ ነገር ነው። እያንዳንዳችን አቂዳችን በደንብ ማስተካከል ይኖርብናል። ብዙ ማናቃቸው ነገሮች አሉ ለማወቅ ጥረት፣ ይህም አውቀናቸው ደግሞ የዘነጋናቸው ነገሮች አሉ፣ ማስታወስ አለብን። ያልጠነከርንባቸው ጉዳዮች አሉ በአቂዳ ላይ፣ እነዛ ላይ መጠንከር አለብን። በዒባዳም ላይ እንደዚሁ ብዙ ችግሮች አሉብን። በስነ ምግባር ብዙ ችግር አለብን፣ ተቆጥሮ የማያልቅ። ያንን ሁሉ ለማስተካከል ክፍት ነው መሆን ያለበት እንጂ አንድ ሰው በሩን ዘግቶ እኛ ሙሉ ነን ማለት ከጀመረ በጣም አስቸጋሪ ነው የሚሆነው ማለት ነው። እና ሰሃቦቹ እንኳን አላሉትምና ደግሞ እንደዚህ የሚል ሰው በተቃራኒው ምንድነውና ሙናፊቅ። ይሄ የተናገሩት ነው። ዑለማዎቹ ምን ይላሉ? ማ የኽሻሁ ኢላ ሙእሚን ወላ ያእመኑሁ ኢላ ሙናፊቅ። ኒፋቅ የሚባለውን ነገር አይፈራውም ሙእሚን እንጂ አይተማመነውም ደግሞ ሙናፊቅ እንጂ ይላሉ። በተቃራኒ ማለት ጉዳዩ እንደዚህ ነው ያለው። ዑመርን አታይም እንዴ? አላህ ስንት ጊዜ በነብዩ ምላስ መስክሮለት የጀነት መሆኑ ተረጋግጦ መልሶ ሑዘይፋ ጋር መጥቶ ከሱ የሚያንስ ሰው ጋር መጥቶ፣ ሑዘይፋ ከሱ በደረጃ ያንሳል ቢልጅማዕ፣ እሱ ጋር መጥቶ ንገረኝ እስቲ هل سماني لك رسول الله مع من سمى من المنافقين، ከሙናፊቆች ጋር ስማቸውን ከጠቀሱት ጋር ጠቅሰውኛል ወይ ብሎ መተናነሱ አይገርምም? ይሄ እንግዲህ ለኛ ምንድን ነው የሚያስተምረው? ይሄ ራሳችንን እንድንጠረጠር፣ እኔ የሆነ ችግር አለብኝ። አቂዳም ላይ እኮ ቢሆን ችግር አለብህ ብሎ ማለቱ ነው እንጂ አስቸጋሪ የሚሆነው ሰው ተነስቶ የሰው ችግር ማንሳቱ ነው የሚያጅበው ያ ነው እንጂ እያንዳንዳችን ራሳችንን ብንመረምር ችግርም አናውቅም። ለዚህ ነው መልእክተኛው ዓለይሂ ሰላቱ ወሰላም እንደው ተውሂድ ጉዳይ በጣም ትኩረት መስጠት እንዳለብን ከሚያስረዱና ሐዲሶች ውስጥ አንዱ ይሄ ነው። اللهم إني أعوذ بك أن أشرك بك وأنا أعلم፣ እኔ እያወቅኩኝ በአንተ ላይ ከማጋራት ያ አላህ ጠብቀኝ ይላሉ። ከዛ በኋላ ምን ይላሉ? وأستغفرك لما لا أعلم፣ ሳላውቅ ደግሞ ለሰራሁ ሽርክ ያ አላህ ማረኝ እያሉ ነብዩ መሐመድ ዓለይሂ ሰላቱ ወሰላም ይሉ ነበር። ይሄ ዱዓቸው ነው በሐዲስ ውስጥ የመጣ። ኢዘን የማናውቃቸው እንኳን ሳናውቅ የምንወድቅባቸው ችግሮች፣ ጥፋቶች ይኖራሉና ከሽርክ አንጻር እንኳን እየዘለቁ የሚገቡ አንዳንድ አስተሳሰቦች እኛ ልብ ያላልናቸው ንግግሮቻችን ሁሉ ይኖራሉና በአቂዳ ላይም ጥርት ያልኩኝ ጽድት ያልኩኝ ነኝ ማለትም አይቻልም። አላህ ያስተካክለን። ትልቁ ነገር መንገዱ ላይ ሐሳቡ ላይ ሆነን ከእንደገና ራሳችንን ለማስተካከል የምንጥር ከሆነም ጥሩ ነው። አልኢማም አልአልባኒ እንዳሉት ሰው ምን ያህል ገሰገስክ አይባልም። ብቻ በሐቁ መንገድ ላይ ሆኖ እንደ ኤሊም ይሳባሉ። በሐቁ መንገድ ላይ ሆኖ እንደ ኤሊም ብቻ ይሳባል። ትንሽም እርምጃ ቢሆን ብንራመድ በሐቁ ላይ ሆነን ያው አላህ ይቀበላልና ማለት ነው። ትልቁ ራሳችንን ጫፍ ላይ ደርሻለሁ ብለን እንዳናስብ ነው። ዓቂዳ፣ ዒባዳ፣ ሙዓመላ፣ ሱሉክ፣ አኽላቅ አለ። ይኸው እንግዲህ ሁሉ ነገር የአህሉ ሱና የሚቀዳው ከየት ነው? ከኪታብና ከሱና ነው። ዓቂዳን ከሱፍያው ማን ነው? ዓቂዳን ከሰለፊዮች፣ ዒባዳን ከሱፍዮች፣ እንትንን ከእንትኖች የሚባል ነገር የለም። ሁሉም ዓቂዳው፣ ዒባዳው፣ ሙዓመላው፣ ሱሉኩም፣ አኽላቁም የሚወሰደው ከኪታብና ከሱና ነው። ከእነንትና የሚባል ነገር የለም። እነንትና የወሰዱትን ኸይር የወሰዱት ከቁርአን ከሐዲስ ነው። ያመጡትን ሸር ደግሞ ያመጡት ከራሳቸውና ከሸይጣን። ስለዚህ እኛ ከነሱ ኸይር የምንሰበስብበት ምንም አይነት ምክንያት የለም። አንዳንድ ሰዎች ይሄንን ቃል ይናገራሉ። ይሄ በጣም ከባድ መጥፎ ንግግር ነው። እንትን ከእንትን እንወስዳለን፣ እንትን ከእንትን እንወስዳለን የሚባል ነገር የለም። ሁሉም ኸይር ከየት ይወሰዳል? ከቁርአን ከሐዲስ ይወሰዳል። ሸር ደግሞ ወደ ቤቱ ይመለሳል ማለት ነው፣ ወደ መጣበት። ና فكل ما وافق الكتاب والسنة قبلوه። أهل السنة والجماعة ቁርአንና ሐዲስን የገጠመን ሁላ ይቀበላሉ። ወአስበቱህ ያጸኑታል፣ ያኒ ይቀበሉታል፣ ያጸኑታል። ወኩሉ ማ ኻለፈሃ ቁርአንና ሐዲስን ኻለፈሁማ ቁርአንና ሐዲስን ሁለቱን የኻለፈን በአጠቃላይ ደግሞ ረዱሁ ይመልሱታል። አላ ቃኢሊሂ በባዩ ላይ ካኢነን መን ካን ማንም ይሁን ማን አህለ ሱና ነኝም ይበል አህለል ቢድዓ ነኝም ይበል ቁርአንና ሐዲስን የኻለፈ ነገር ካመጣ ይመልሱታል። ይሄንን ልብ በሉ። ካኢነን መን ካን ማንም ይሁን ማን አህለ ሱና ስለሆነ አስተያየት ይደረግለታል። በቃ አህለ ሱና ነው እሱ ከድሮ ጀምሮ ለፍቷል፣ ስለዚህ እንቀበለው የሚባል ነገር የለም። ሰውየውን እስቃጥ ላይ ያደርጉት ይችላሉ። ያመጣውን ንግግር ግን አይቀበሉም። ሐቅ እስካልሆነ ድረስ ከማንም ቢሆን አይቀበሉም። አብዱላህ ብን አባስን አታዩም እንጂ ምንድን ነው ያሉት? አቡበክር እኮ እንደዚህ ብለዋል ሲሉት አቁሉ ለኩም ቃለ ረሱሉላህ ወተቁሉነ ሊ ቃለ አቡበክር ወዑመር፣ እኔ የአላህ መልእክተኛ እያልኳችሁ እናንተ አቡበክር ዑመር ትሉኛላችሁ። አኽሻ አን የንዚለ ዐለይኩም ሒጃራ፣ በእናንተ ላይ ድንጋይ ይዘንብባችኋል ብዬ እሰጋላችኋለሁ። እንዴት እንደዚህ ይባላል? እኔ የአላህ መልእክተኛ እያልኳችሁ እናንተ ሌላ ሰው ትጠሩብኛላችሁ። የጠቀሰው ማንን ነው? እንደ አቡበክር ሰው ሊገኝ ይችላል? ወላሂ የለም። ወላሂ ብለን እኮ ምንም ከፋራ ማናወጣበት እኮ ነው። ጭራሽ የለም። ነቢ መሐመድ ዓለይሂ ሰላቱ ወሰላም በሰሂህ ሐዲሳቸው ውስጥ ከነቢያት በኋላ ያለ ትልቅ ሰው ቢኖር አቡበክር ስዲቅ ነው ብለዋል። ከዚህች ኡማ እቺ ኡማ በአጠቃላይ እንደውም እቺን ኡማ እንተዋትና እቺ ኡማ በአጠቃላይ ከዚህ በፊት ከነበሩ ኡማዎች ከዒሳም አስሓቦች ከሙሳም አስሓቦች የማን አስሓቦች ይበልጣሉ? የነብዩ ሰለላሁ ዐለይሂ ወሰለም አስሓቦች ይበልጣሉ። እንግዲህ የአህሉ ሱና አቂዳ ይሄ ነው። የነብዩ ሰለላሁ ዐለይሂ ወሰለም አስሓቦች ከዒሳ ሐዋርያት ከሙሳ ዐለይሂ ሰላቱ ወሰላም አስሓቦች ይበልጣሉ። ከሁሉም ደግሞ ከአስሓቦቹ ሁሉ ደግሞ ትልቁ ማን ነው? አቡበክር ነው። አሁንም አቡበክርን የሚያክል እውቀት ያለው ተቅዋ ያለው ኢማን ያለው ደረጃ ያለው ሰው የለም። ከነብያቱ በኋላ እንኳን አይደለም ከዚህ ኡማ ከየትኛውም ኡማ እንግዲህ ይህቺ ኡማ እንደምትሻል ተናግረናል። ከዚህ ኡማ ካል ከሌላው አይታሰብም። ይሄ ደግሞ በብዙ ማስረጃዎች የመጣ ነው። ነብዩ መሐመድ ዓለይሂ ሰላቱ ወሰላም ኸይሩ ናሲ ቀርኒ ብለዋል። ከሰው ሁሉ የተሻለው የኔ ቀርን ናቸው ሰሃቦቹ ናቸው ብለዋል። ከሰሃቦቹ ፋዲሉ አቡበክር ነው። ግልጽ የሆኑ ማስረጃዎች እንዳሉ ሁሉ ማለት ነው። አሁን የፈለኩት ምንድነው? ከዚህም ጋር ግን ምን አሉ አሉም እብኑ አባስ አቡበክር ከሆነ ይቅር ችግር የለውም እንግዲህ አቡበክር ከሆነ እንኳን ምንም ችግር የለውም አላሉ። ከቁርአን ጋር ተጋጭቷል፣ ከሐዲስ ጋር ተጋጭቷል ያሉበት ላይ አይሆንም፣ አይሆንም። አቡበክርን እስቃጥ አላደረጉም። ነገር ግን የአቡበክር ራእይ አይወሰድም። ምን ካልፎ ሲያበቃ? ቁርአንና ሐዲስን ካልፎ ሲያበቃ። ይሄ እንግዲህ እንደ አቋም አድርገን ካልሄድንበት አስቸጋሪ ነው። እየዋዠቅን አንዴ ከዛ አንዴ ከወዲህ የምንጋጨው በዚህ ምክንያት ነው። ይሄ ነገር ስላልተስተካከለ ማለት ነው። በጥሩ አለት ላይ አልቆምንም። የሆነ የሟሟ ነገር ላይ ነው የቆምነው። እንዲህ እንዲህ የምንለው ለዚህ ነው። የሆነ ጠንከር ያለ ነገር ላይ መቆም መቻል አለብን። ከየትም ይምጣ ስህተት ስህተት ነው። ስህተት ከየትም ይምጣ ስህተት ነው፣ ይመለሳል ማለት ነው። ተሳሳቹን በተመለከተ ግን የተለያዩ አመለካከቶች አሉ፣ እናያለን። ምን አይነት ሰው ነው የሚባለው ይታያል። ና አተስሊሙ ሊኑሱስ ሸርዒ ለሸሪዓ ንሱሶች ተስሊም ማድረግ፣ ይሄ ሁለተኛው የአህሉ ሱና ለየት የሚያደርጋቸው ሚዛን ነው። ለሸሪዓው ንሱሶች ቁርአንና ሐዲስ ማለት ነው ነሶች፣ ለነዚህ ተስሊም ማድረግ፣ ተስሊም ማለት እጅ መስጠት። ወፈህሙሁማ ቁርአንና ሐዲስን መገንዘብ አላ ሙቅተዳ መንሀጅ ሰለፍ በሰለፎቹ መንሀጅ መሰረት፣ ሙቅተዳ ማለት መሰረት ወይም በዛ በሚያስጨብጠው መልክ ማለት ነው። ና ቁርአንና ሐዲስን እንግዲህ የመጀመሪያው ነገሮቻቸውን የሚቀዱት ከየት ነው ብለናል? ከቁርአንና ከሐዲስ። ሁለተኛው ደግሞ ለቁርአንና ለሐዲስ ንሱሶች ተስሊም ማድረግ አለ። ተስሊም ማለት እጅ መስጠት ማለት ነው። እጅ መስጠት የሚማረኩት ለማን ነው? ለቁርአንና ለሐዲስ ነው እጅ የሚሰጡት። ደግሞ አመጣ ደግሞ ሌላ ጉዳይ ለቁርአንና ለሐዲስ እጅ መስጠት ሲባል ሁሉም እኔ ቁርአንና ሐዲስ ነው የምከተለው ብሎ ሊሞግት ይችላል። እና አህሉ ሱና ከሌላው ደግሞ ለየት የሚያደርጋቸው ምንድነው? ወፈህሙሁማ على مقتضى المنهج السلف በሰለፎቹ መንሀጅ መሰረት ቁርአንና ሐዲስን መገንዘብ በራስ ግንዛቤ ሳይሆን ሰለፎቹ ምን ብለው ፈሰሩት። ይህንን የት ታገኛለህ? ኢብኑ ከሲር ላይ ስገባ ቅድም እንዳልኩት እከሌ የሚባለው አብዱላህ ብን አባስ እንደዚህ ብሏል፣ ሙጃሂድ እንደዚህ ብሏል፣ ኢክሪማ እንደዚህ ብሏል እያለ ሰለፎቹ የነበራቸውን በዛ ዙሪያ ሲፈስሩበት የነበረውን ነገር ቁጭ ያደርግልሃል ማለት ነው። ስለዚህ መያዝ ያለብን መገንዘብ ያለብን በእነሱ በተገነዘቡበት ነው እንጂ ዝም ብለን በመሰለን መሆን የለበትም። فهم أهل السنة والجماعة يسلمون لنصوص الشرع ለሸሪዓው ንሱሶች እጅ ይሰጣሉ። سواء فهموا الحكمة منها أم لا ሕክማውን ቢገነዘቡትም ባይገነዘቡትም። ለምሳሌ ዝንብ የምንጠጣው ነገር ውስጥ ቢገባ ነብዩ ሰለላሁ ዐለይሂ ወሰለም እኮ ተናግረዋል። ሕክማውንም በመሰረቱ ምንድነው የምናደርገው? ወደ ውስጥ ጥልቅ እናደርገውና ከዛ በኋላ አውጥተን መጠጣት ነው። ይህም በተመለከተ በቅርብ እንግዲህ ከሞቱት ውስጥ አንድ ኪታብ ላይ እንደመጣው ሐሰን ቱራቢ የሚባለው ምን ብሏል? እዚሁ ሱዳን ላይ የነበረ ሰው ነው በመሰረቱ። ይሄ የመጨረሻ ይሄ ሐዲስ ትክክል ያልሆነ ነው፣ እኔ አልቀበለውም ብሏል። እንግዲህ ይሄ በምኑ ገብቶበት ነው? ሐዲሱ ሰሂህ ነው፣ አይቀበልም። ለምንድን ነው የማይቀበለው? ጭንቅላቱ ስለማይቀበል አቅላሊ ስለሆነ ማለት ነው። ሰውዬው እኔ ጭንቅላቴ አልተቀበለኝ አልቀበልም ይቻላል እንደዚህ ማለት አለመጠጣት ይቻላል። ሰው ፍላጎቱ ይለያያል። ማንም ዝንብ የገባበትን አይደለም ውሃም ራሱ እኔ አቆማለሁ እኔ ችግር የለውም እቋቋማለሁ ከተባለ ጥማቱን በጥማት የማይሞት ከሆነ ሰውዬው የግድ ውሃ መጠጣት አለብህ የሚል ማስረጃ የለም። የግድ መጠጣት አለብህ ተብሎ የሚያስገድድ ነገር የለም። የምትጠጣው እንዳትሞት ነው። ግን ባለመጠጣት የምትሞት ከሆነ ከአላህ ፊት ትጠየቃለህ። ነፍስ አጥፍተሃል፣ የራስህንም ነፍስ ቢሆን ማለት ነው። ወላ ተቅቱሉ አንፉሰኩም ስለሚል የማይሞት ከሆነ ግን ሰውየው የማይጎዳው ከሆነ ችግር የለውም። የግድ ውሃ መጠጣት አለብህ አይባልም። ይሄ ነው። ታዲያ ይሄ ሰው አልጠጣም ቢል እኮ ችግር የለውም። እሱም አልጠጣም ስል ጨርሰላቸዋል። ቆይ እሱም አልጠጣም ብሎ መናገሩ ጥቅም ካለው ማለት ነው። ምን ይሰራል? አልጠጣም እኔ ዝንብ ያለበት ነገር አልጠጣም ብሎ ምንድን ነው ለምንድን ነው የሚያወራው? እሱ ራሱ እኮ ትርጉም የለውም። ሰውየው ግን ከዚህም ዘሎ ምንድነው ያደረገው? የነቢዩን ዓለይሂ ሰላቱ ወሰላም ሐዲስ ነው ማጣጣል የያዘው ማለት ነው። ይሄ ከባድ ነገር ነው።
ኩፍር ነው። ሰውዬው ይከፍራል አይከፍርም ሌላ ጉዳይ ሆኖ ኪታቡም ላይ የሚቀመጠው ይሄ ነገር ኩፍር ነው ብለው ነው ያስቀመጡት። አልሙሂም እንዲህ ያሉ ነገሮች አሉና ሕክማውን በመሰረቱ ነብዩ ሰለላሁ ዐለይሂ ወሰለም አስቀምጠውት ነበር እዛው ሐዲስ ላይ። ዝንቢቱ በአንድ ጎኗ በሽታ ይዛ ነው የምትንቀሳቀሰው፣ እሷ ደግሞ ስትወድቅ የምትወድቀው በበሽታው በኩል ነው። ስለዚህም እናንተ ጥልቅ አርጓት፣ ጥልቅ ስታርጓት የራሷን በሽታ የሚያረክስ በሌላኛው ክንፏ ላይ ያለ፣ ስለዚህ ይረክሳል፣ አውጥታችሁ ትጠርጉታላችሁ ብለዋል መልእክተኛው ዓለይሂ ሰላቱ ወሰላም። ሕክማውም ተገልጿል እኮ። ስለዚህ ምንም የሚያወዛግብም ነገር የለውም። ሳይንቲስት ቢነግረው ይሄኔ አሜን ብሎ ይቀበል ነበር። ግን ሸርዑ ሲሆን ያው አንዳንድ ሰዎች ይከብዳቸዋል። አላህ ይዘን እንደው ኢማን ቢልገይብ የሚባለው ነገር እየቀረ ይመስላል አንዳንዴ። ይሄ ኢማን ቢልገይብ የሚባለው ነገር ደግሞ ከሌለ ኢማን የለም። አላህ ተባረከ ወተዓላ ራሱ ቁርአኑን ሁለተኛው ምዕራፍ ላይ ሱረቱል በቀራ ላይ ሲጀምረው የሚጀምረው ምን ብሎ ነው? አሊፍ ላም ሚም ذلك الكتاب لا ريب فيه هدى للمتقين الذين يؤمنون بالغيب። ሙተቂኖች አላህን ተባረከ ወተዓላ የሚፈሩ ሰዎች ማለት በገይብ የሚያምኑ ናቸው። ከዛ ውጪ ምንም ተቅዋ ምናምን ኢማን አለኝ ማለት ጭራሽ አይሰራም። በገይብ አንድ ሰው ካላመነ ማለት ነው። እና ብዙ ተመልከቱ እስቲ ዛሬ አሁን የከዋክብት ቁጥርን በተመለከተ ዛሬ ባለው መረጃ የህዋ ሳይንስ በሚያጠኑ ሰዎች ተቆጥሮ የማያልቅ የኮከብ ብዛት እንዳለና ምናልባትም ለእያንዳንዱ ሰው ቢታደል በሚሊየን ያህል የሚታደል ኮከብ እንዳለ ነው የሚናገሩት ለአንድ ግለሰብ ቢሰጥ። እነዚህ ከዋክብት ደግሞ ትልቅነታቸው አላህ እንጂ የእነሱን ትልቅነት ማንም የማያውቀው ነው። አላህ እንግዲህ በዚህ ያህል ተመልከቱ። እኛ አሁን የምናየው እንደዚች ብለን አይናችንም ትንሽ ናት፣ እችኑ ያየናትን አይተናል። የአላህን ስራ አሳንሰን ቁጭ አድርገን ነበር። ይሄ የአላህ ተአምር መጣና በእኛው ጭንቅላት ያህል እንግዲህ ሰዎች ድሮ አላህ ተባረከ ወተዓላ እንደዚሁ ዘልቀው ወደ ውስጥ ገብተው በዚህ ያክል ቁጥር እንዳለ እንኳን ሳይገነዘቡ የአላህን ትልቅነት አውቀው አላህ የሚናገረው ነገር ገብቷቸው ቁርአን ላይ ሐዲስ ላይ ነብዩ ሰለላሁ ዐለይሂ ወሰለም የተናገሩት ነገር ገብቷቸው ሰሐቦቹ አንብተውበት አልቅሰውበት አላህን ፈርተውበት አልፈዋል። እኛ ግን ያው ስንደጋግመው በየቀን ሰለቸን ሰማዩ፣ በሱም ተፈኩር ማድረግም አልቻልንም። ስለዛም ትልቅነት አልገባንም። የመላእክቶቹ ነገርም ሲነገር መላእክቶቹ በጣም ሰማያቱ ላይ በእያንዳንዱ ሰማይ ላይ አራት እንኳ ጣት የሚያስቀምጥ ንጹህ ቦታ የለም። መላእክታ ሩኩዕ ያደረገበት ስጁድ ያደረገበት ቆሞ አላህን የሚያመልክበት ቢሆን እንጂ ሰማይ ተንጣጣች፣ ስጥ ስጥ አለች፣ ወሑቀ ለሃ አንተ እጥጥ ማለቷም ተገባት፣ ይሄ ሁሉ ነገር ተሸክማለች ይላል ሐዲስ ላይ። እንደ ቀልድ ነው ሰው የሚሰማኝ ነበር። ይሄን ነገር ስትገነዘብ ይሄንን ስታይ አላህ በሁሉም ነገር ቻይ መሆኑን የበለጠ አትገነዘብም እንጂ የበለጠ አይሰፋልህም ጭንቅላት። ኢዘን አለማወቅ ነው ምን የሚያደርገው ነገሮችን አጥበን እንዴት ሊሆን ይችላል ብለን የምናስበው ስለማናውቅ በአይናችን ዛሬ ላይ ይህን ያህል ነገር ስናይ ኧረ ስንት ጉድ ከኋላ አለ ማለትም አላህ ተባረከ ወተዓላ ኢማናችን እየጎደለ ስለሆነ ከራማ ይመስለኛል ይሄ ነገር መነገሩ መሰማቱ ራሱ እኛ እንዳንጠራጠር በአኺራ እየባሰብን ነው የመጣ ነውና እንደው ቁርአንን ከማመን ዛሬ ሌላ ነገሮችን ማመን እየቀለለ ስላለ ማለት ነው። ና እሺ ላብቃው ይሄንን ጉድ። ሰዋኡን ፈሂሙ الحكمة አም ላ፣ ሕክማውን ገባቸውም አልገባቸውም ይላል። አህሉ ሱና ወል ጀማዓ ምን ያደርጋሉ ነው የሸርዕ ንሱሶችን ይቀበላሉ። ሕክማው ገባቸውም አልገባቸውም። ለምሳሌ ስጁድ ስታደርግ ስጁድ በሚደረግ ጊዜ ከአእምሮ የሚወጡ ሰውን የሚያጨናንቁ የተለያዩ ነገሮች አሉ። ከአእምሮ እየወጡ ወደ መሬት ወደ ምድር ይሄዳሉ። ያው ታሰለ እንግዲህ ሳይንቲስቶቹ ብዙ ይላሉ አይደል?
ግን ሰሃቦቹ ይሄንን እንደው ለማራገፍ ምናምን ብለው ነው ሱጁድ እያደረጉ የነበሩ አይደለም። የሚያውቁልህ ነገር የለም እንደዚህ የሚባል ነገር። እንደው እነሱ ሁል ጊዜ ሱጁድ ማድረግ ይጣፍጣቸዋል። ምን ስለተባሉ ብቻ ከነብዩ ጋር ጎረቤትን መሆን የፈለገ ሰው አንዱ መጥቶ እንዳላቸው ማለት ነው ለመልእክተኛው ዓለይሂ ሰላቱ ወሰላም ምንድነው የምትፈልገው ብሎ ሲል ከአንተ ጋር ጎረቤት መሆን እፈልጋለሁ ጀነት ውስጥ። እዚህ ጊዜ መልእክተኛው ዓለይሂ ሰላቱ ወሰላም ምን አሉ? فأعني على نفسك بكثرة السجود፣ ሱጁድ በማብዛት ሰላት በማብዛት ማለት ነው። ሰላቱ ሲበዛ ሱጁድ ይበዛል። በየረካው ሁለት ሁለት ሱጁድ ስላለ ማለት ነው። ስለዚህ ሱጁድ በማብዛት ተባበረኝ አሉት ማለት ነው። ስለዚህ እነሱ ጀነትን ለማግኘት ወይም ከነብዩ ጋር ጎረቤት ለመሆን እዚህ ብለው ሱጁድ ያበዛሉ። እግረ መንገድ ግን አይጠፋም። ይሄም ሳይንሱም ካለ አሉበት እነሱ ሱጁድ አድርገዋል ከማንም በላይ እና ይኸው አህሉ ሱና ወል ጀማዓ ከድሮ ከሰሃቦቹ ጀምሮ እስካሁን ያሉት ሕክማውን አወቁ አላወቁ ግድ የላቸውም። ነብዩ ሰለላሁ ዐለይሂ ወሰለም ስላዘዟቸው ብቻ ይተገብራሉ። ሌላውስ እስቲ ሳይንሱ ምን ይላል ይላል። ልክ እንደ ትልቅ ነገር ማለት ነው። ሳይንሱ እኮ ሰዎች ናቸው እኮ የሆኑ ነገር መስሏቸዋል፣ ይነግሩሃል የደረሱበትን። ከነሱ ደግሞ የተሻለ ደግሞ ሌላ አድጎ አይ እንደዚህ እዚህ ጋር ችግር ነበረ ይሄ ደግሞ ይስተካከል ብሎ ሲል ደግሞ ያስተካክለዋል። ይሄ እኮ የሚሰፋ የሚቀጠቀጥ ነገር ነው የሳይንሱ ጉዳይ ማለት ነው። የሆነ ቦታ ላይ ክፍተት የሚመጣው ነገር ነው። የሸርዕ ጉዳይ ግን ጭራሽ ክፍተት የሌለው ነው። ለዚህ ነው ሕክማን አወቁ አላወቁ ግድ የላቸውም። ሱናን የሚከተሉ ሰዎች ከሌሎቹ የሚለዩት በዚህ ነው። ና ወላ ዩዕሪዱነ النصوص ነሶችን አያቀርቡም አላ ዑቁሊሂም በአቅላቸው ላይ አያቀርቡም ማለት ምን ሊያደርጉ ማለት ነው? አቅላቸውን የዋፈቀውን ሊወስዱ አቅላቸው ጋር የተጣላውን ሊመልሱ አቅል ላይ አያቀርቡም ነሶችን። በል ዩዕሪዱነ ዑቁለሁም እንደውም አእምሯቸውን ነው የሚያቀርቡት ማን ላይ? አለ ንሱስ ነሶች ላይ የቁርአንና የሐዲስ ማስረጃዎች ላይ። ከዛ ምን ያደርጋሉ? አእምሯቸውን ነው ለማስተካከል የሚጥሩት ማለት ነው። ወየፍሀሙነሃ ቁርአንና ሐዲስን ይገነዘባሉ ከማ ፈሂመሃ السلف الصالح ሰለፍ الصالح እንደተገነዘቡት። الاتباع وترك الابتداع اتباعና ቢድዓን መተው ኢብቲዳዕን መተው። ኢትባዕ ማለት መከተል ማለት፣ ኢብቲዳዕ ማለት አዲስ መፍጠር መጀመር ማለት። አህሉ ሱና ወል ጀማዓ የሚለዩበት ነገር ይሄ ነው። ይከተላሉ፣ አዲስን አያመጡም። በተቃራኒው ደግሞ አህሉ ሱና ነው ያልነው አይደለ? አህሉል ቢድዓስ ምን ሊሆኑ ነው ማለት ነው? على اختلاف مللهم وأهل الملل كذلك የተለያዩ የሆኑ በኩፍር ላይ ያሉ ሰዎችንም ስታያቸው አዳዲስ ነገር ያመጣሉ። በየጊዜው በሃይማኖታቸው ላይ ሲጨምሩ ሲጨምሩ ነው የምታያቸው። በጉባኤ ይሁን በቃለ ጉባኤ ከፈለጉ ደግሞ ከመካከላቸው አንድ ደስ ያለው ሰው ባመጣው ነገር አንዱ ካደረገው በቃ በዛው ነው የሚቀጥለው ማለት ነው። እንዲህ የሚባል ነገር የለም እዚህ ዲን ላይ ኢትባዕን ብቻ ነው ይዘው የሚሄዱት የሱና ሰዎች ማለት ነው። فهم لا يقدمون بين يدي الله ورسوله ከአላህ እና ከመልእክተኛው ፊት አያስቀድሙም ይላል። ይሄ እንግዲህ ቁርአኑ ላይ ያለው ያ አዩሃ الذين آمنوا لا تقدموا بين يدي الله ورسوله واتقوا الله እናንተ ያመናችሁ ሰዎች ሆይ ከአላህና ከመልእክተኛው ፊት ላ ትቀድሙ አታስቀድሙ ይላል። ምን ማለት ነው የተፈለገው? አይሰሩ ተፋሲር ላይ ምን ይላሉ? አቡበክር አልጀዛኢሪ ረሒመሁላህ ላ ትቀድሙ ቀውለን ወፊዕለን ወፊክራን ወራእያን ንግግርን፣ ተግባርን፣ አመለካከትን፣ ሐሳብን አታስቀድሙ ማለት ነው። ከምን ላይ? ከአላህ ተባረከ ወተዓላ ንግግር ከቁርአንና ከሐዲስ ተቀድሞ ማንም ቢሆን ፊት ለፊት ልምራ እኔ ቁርአንና ሐዲስን ልምራ ማለት አይቻልም። በንግግርም አይቻልም፣ በተግባርም አይቻልም። አንዳንዱ በንግግር እኮ አይልም ልምራ ምናምን ቁርአንና ሐዲስን እኔ ነኝ ልመራ የሚገባው እኮ አይልም። ነገር ግን በተግባሩ ደግሞ ሲያደርገው ይታያል። የተለያዩ የቢድዓ ሰዎች በተግባራቸው ይሄን ነው የሚያደርጉት። ቁርአንና ሐዲስ ላይ ማስረጃ አለ ወይ ተብሎ ሲባል አንዳንዱ ወላ እባክህ ቁርአንና ሐዲስ አትበለኝ እኮ የሚል አለ። አትበለኝ እንደውም ቁርአንና ሐዲስ ራሱ ሊሄድ ነው ማለት ነው በራሱ። ኢዘን በዚህ ያክል ደረጃም ያለ አለ። ዞሮ ዞሮ ይሄ ወደ ኩፍር ሁሉ የሚጠጋ ንግግር ነው። አላህ ይጠብቀን። ናም ወላ የርፈዑነ አስዋተሁም ፈውቀ ሰውቲ ነቢይ፣ ከነቢዩ ዓለይሂ ሰላቱ ወሰላም ድምፅ በላይ ድምፃቸውንም ከፍ አያደርጉም ይላል። ይህ እንግዲህ ነቢዩ ሰለላሁ ዐለይሂ ወሰለም በህይወት በነበሩ ጊዜ ነቢዩን በሚያናግሩ ጊዜ ፈውቀ ሰውቲ ነቢይ ስላለ ብዬ ነው በህይወት ያልኩት። ዛሬ ማን እሳቸው ድምፅ ስለሌለ ማለት ነው። የእሳቸውን ድምፅ የምንሰማበት አጋጣሚ የለም ዛሬ። ከነቢዩ ሰለላሁ ዐለይሂ ወሰለም ድምፅም በላይ ድምፃቸውን ከፍ አያደርጉም ይላል። ይሄ እንግዲህ በዘመኑ የነበሩትን የሱና ሰዎች የሚመለከተው ሰሃቦች ማለት ነው። ትክክል። ለዚህ ነው አላህ ተባረከ ወተዓላ ያ አዩሃ አለዚነ አመኑ ላ ተርፈዑ አስዋተኩም ፈውቀ ሰውቲ ነቢይ ወላ ተጅሀሩ ለሁ ቢልቀውሊ ከጀህሪ ባዕድኩም ሊባዕድ አን ተሕበጠ አዕማሉኩም ወአንቱም ላ ተሽዑሩን። ሳታውቁ ስራችሁ እንዳይበላሽ ፍሩ እና ከነቢዩ ዓለይሂ ሰላቱ ወሰላም ድምፅ በላይ ድምፃችሁን ከፍ አታድርጉ። ለየትኛውም ሰው ደግሞ ስታናግሩ ጃህር እንደምታደርጉት እሳቸውን በዛ አይነት ጃህር አታድርጉ ይላል። አንተ ሙሐመድ እያሉ ማናገር አይቻልም። ሙሐመድን ዓለይሂ ሰላቱ ወሰላም እንደዚህ ቀጥታ ስናናገራቸው ማለት ነው። ዛሬ ሙሐመድ ዓለይሂ ሰላቱ ወሰላም እንደዚህ ብለዋል እያልኩ ባወራ ችግር የለውም። ሌላውም ሰው እንደዚህ ቢያወራ ማለት ነው። እርስ በራሳችን እንደዚህ ሰሃቦቹም እርስ በራሳቸው ሙሐመድ እንደዚህ ብለው ወይም ሙሐመድ ዓለይሂ ሰላቱ ወሰላም እንደዚህ ብለው ማለታቸው ችግር የለም። እሳቸውን ሲያናግሩ ግን በስማቸው ማናገር ይሄ ይከለከላል። إن الذين ينادونك እዚያው በዚሁ ሱራ ውስጥ إن الذين ينادونك من وراء الحجرات أكثرهم لا يعقلون፣ ያ ሙሐመድ እያሉ አንተን የሚጣሩት ከየሁጁራቱ ጀርባ እንዲህ ከየጎጆው ጀርባ ማለት ነው። የነቢዩ ሰለላሁ ዐለይሂ ወሰለም ቤቶች እየመጡ አዕራቦቹ ምን ይሉ ነበረ? በተለይ አዕራቦቹ ሲባል እዚህ የተፈለጉት በኒ አሰዶች ናቸው። እነዚህ እየመጡ ከየጎጆ ነቢዩን እየፈለጉ ሙሐመድ ሙሐመድ ይላሉ። ይሄ አደብ አይደለም። ለዚህ ነው አላህ ተባረከ ወተዓላ ያወገዘባቸው ላ ተጅዐሉ ዱዓአ الرسول በይነኩም ከዱዓኢ ባዕድኩም ባዕዳ፣ አንዳችሁ አንዳችሁን እንደምትጠሩት አይነት ጥሪ አታድርጉት። ነቢዩን ዓለይሂ ሰላቱ ወሰላም መጣራት የሚለውም በዚህ ነው። ዛሬም ቢሆን ነቢዩ ሰለላሁ ዐለይሂ ወሰለም ባረፉበት ቦታ ጀሰዳቸው ባረፈበት ቦታ ድምፅን ከፍ ማድረግ ተገቢ አይደለም። ወለልአኺረቱ ኸይሩን ለከ ሚነል ኡላ፣ ያሉበት ከዱንያው የተሻለ ቦታ ነውና ዛሬም ቢሆን ቀብራቸው አጠገብ አንድ ሰው ሲደርስ ድምፁን ማሳነስ ግድ ይላል። ድምፁን አሳንሶ ነው አሰላሙ ዐለይከ ያ ረሱላላህ፣ ከዛ በኋላ ወደዚህ ፈቅ ይለና አሰላሙ ዐለይከ ያ አቡበክር ስዲቅ፣ ወደዛ ፈቅ ይለና ደግሞ አሰላሙ ዐለይከ ያ ዑመር አልፋሩቅ ብሎ የሚለው ማለት ወላ የርደውነ አይወዱም ለአሐድን ለአንድም ካኢነ መን ካነ ለማንም ይሁን ለማ አን የርፈዐ ሰውተሁ ፈውቀ ሰውቲ አነቢይ ሰለላሁ ዐለይሂ ወሰለም፣ ከነቢ ሰለላሁ ዐለይሂ ወሰለም ድምፅ በላይ ድምፁን ከፍ እንዲያደርግ እሳቸው ባሉበት ለማንም አይወዱም። ቁርአን ስለከለከለ ተአዱበን መዓ ነቢይ ሰለላሁ ዐለይሂ ወሰለም መዓ መካነቲህ ሸሪፋ ወመንዚለቲህ العالية الرفيعة ከእሳቸው ከትልቅ ቦታቸው ከትልቅ ደረጃቸው ጋር ስነ ስርዓትም ለመያዝ ማለት ነው። እንግዲህ ተመልከቱ፣ ቁርአን እንኳን አይደለም ራእይን አመለካከትን የሆነ ተግባርን አምጥቶ ከነቢዩ ሰለላሁ ዐለይሂ ወሰለም ቀደም አድርጎ እሳቸው የማያውቁትን ነገር መስራት ቢድዓ ማምጣት ይቅርና ድምፅን ከነቢዩ ሰለላሁ ዐለይሂ ወሰለም ድምፅ በላይ ከፍ ማድረግን ይከለክላል። ይህንን የተገነዘበ ሰው እንዴት ብሎ ነው ቢድዓ የሚሰራው? ድምፅ እኮ እየተከለከለ ነው ከነቢዩ በላይ ድምፅ ከፍ ማድረግ። እሱ ራእዩን ከነቢዩ በላይ ከፍ አድርጎ ያውለበልባል። ሱብሃንአላህ። እና ይሄ ትልቅ ትምህርት የሚሰጥ ነገር ነው። ቢኺላፊ ልሙብተዲዐቲ ዳሊን ይላል። ጠማማ ከሆኑ መንገድ የሳቱ ማለት ነው። ለስድብ አይደለም። ይሄ ዳል የሚለው መንገድ ከሳተ ዳል ነው የሚባለው። ስለሚስት ይጠማልና አንድ ሰው ቀጥ ያለውን መንገድ ትቶ እንዲህ ቢሄድ ምንድነው የምንለው? እስቲ አማርኛ ጠመመ እኮ ነው የምንለው። ይሄ ለዚህ ነው ዳል የተባለው፣ መንገድ ሳተ ጠመመ ማለት ነው። بخلاف المبتدعة الضالين ከሙብተዲዖች ጠማማ ከሆኑ ወይም መንገድ ከሳቱ ሙብተዲዖች በተቃራኒ ይላል። الذين ابتدعوا في الدين በዲን ላይ አዲስን የፈጠሩ مستدركين على وحي رب العالمين ከዓለማቱ ጌታ ከአላህ ወህይ ላይ ይጎለዋል ብለው። ሙስተድሪኪን ማለት استدراك አደረገ የሚባለው አሁን ላኪን የምትለዋ ሐርፍ ራሱ በአረብያ حرف استدراك ትባላለች። ለምን ሰውየው ግን ካለ አማርኛ ላይ ምን ማለት ነው? ቆይ የማታውቀው ነገር አለ ሊልህ እኮ ነው። ላኪን ማለት ግን ማለት ነው። ይሄ استدراك ይባላል። አሁን እነዚህ ሰዎች ምን እያሉ ነው ማለት ነው? ሸሪዓው የማያውቀውን የመሳሰለ እንግዲህ የተለያዩ መውሊድን የመሰለና የመሳሰሉ አንድ ብቻ አይደለም፣ ያው ሰው ስለሚያውቀው ብለን ነው የምናነሳው እንጂ መውሊድን እሱ ቢድዓው ቁጥር ስፍር የለውም። በዲን ላይ ሰዎች ያመጡትና የሚያጨበጭቡለት ማለት ነው። አላህ ይጠብቀን። አልሙሂም ይሄን የመሳሰሉትን ነገር ስታይ በአላህ ስብሓነሁ ወተዓላ ዋህይ ላይ ምን አድርገዋል ሰዎች? استدراك አድርገዋል። የለም ተብሎ ግን ይሄ አለ። ድርቅና እኮ ነው። አላህ ተባረከ ወተዓላ ያላስቀመጠውን ነገር ነብዩ ሰለላሁ ዐለይሂ ወሰለም ያላስቀመጡትን ነገር استدراك ማድረግ ቆይ ይቀረዋል ብሎ ማለት ነው። ና አላ ሳአ ማ ያዕመሉን አሉ ሼኽ። አላ ሳአ ማ ያዕመሉን፣ አረ ንቁ ማለት ነው። አንደኛው ለማንቃት ነው። አላ ሳአ ማ ያዕመሉን ወይም ደግሞ ሐርፍ ተንቢህ ነው ወይም ደግሞ ኢብቲዳ ነው። አላ ሳአ ማ ያዕመሉን የሚሰሩት ነገር ንቁ ከፋ ይላሉ ሼኽ ማለት ነው። هذا وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين. بسم الله.